በወጉ የተጻፉ የሙዚቃ ግጥሞችና ዜማዎች ትናንት ላይ ሆነው ዛሬን ነግረውናል። አንዳንዶቹም በሚዜሙበት ዘመን ላይ ሆነው የማህበረሰቡን ሕጸጽ እየነገሩ ትናንትን አርቀው ለእኛ ለባለጊዜዎቹ የተቃና ስነ ምግባር ይዘን እንድንቆይ ሞክረዋል። ሙዚቃን በወጉ የሚያደምጡትም ይህንን ይመሰክራሉ።
በቀደሙት ዘመናት የነበሩት ዘፋኞች አብዛኞቹ የሚያቀነቅኑት ነገር በተለይም በየቲያትር ቤቶቹ ብሔራዊ ቲያትርና ሀገር ፍቅር ላይ በአዲስ ዓመት በመጣ ቁጥር ወይም የተለያዩ በዓሎች በመጡ ቁጥር የሚዘፈኑት ዘፈኖች የነበሩት የነገውን የህብረተሰቡን ወይም የማህበረሰቡን እጣ ፈንታና ያለውን አጠቃላይ የሀገሪቷንም ሆነ የሌላውን ነገር የሚያሳይ ነበር ለማለት ይቻላል።
ለዚህ ሐሳብ አንድ ምሳሌን እናንሳ። ወሩ ጥርም አይደል ከ51 ዓመት በፊት ጋብቻ እንዴት ይፈጸም ነበር?
ለምሳሌ የኔን እናት ውሰዳት። በ14 ዓመቷ ነው ያገባችው። አባቴን አታውቀውም። 8 ልጆች ወልዳለች። የልጅ ልጆችን ብዙ አይታለች። አሁን 80 ዓመቷ ነው። ከአባቴ ጋር አባቴ ከዚህ ዓለም በሞት ከተለየበት ከዛሬ 2 ዓመት በፍቅር ነው የኖሩት። አንዳንድ ጊዜ የነበርክበት ዘመን በራሱ ስነ ምግባርህ የቀደሙትን ለማክበር ስትል አርፈህ ትኖራለህ። ስልጣኔ ደግሞ እየመጣ በሄደ ቁጥር በትምህርት ቤትም ይሁን በምን እየተቃረበ በሄደ ቁጥር ደስ ያለችን አውቀህ አግብተህ ትኖራለህ ማለት ነው።
እንዲህ ያለው የኢትዮጵያውያን የአኗኗር ለውጥ ግን ቀድሞውኑ ፋንቱ ማንዶዬና ፀሐይነሽ በቀለ በጋራ በተጫወቱት የት ሂደሽ ነበር በሚለው ሙዚቃ ቀድመው ተናግረዋል።
ፍሪዳው ተጥሎ ዘመድ ተሰብስቦ እንደ ጥንቱ ልማድ ቢባለው ጋሽቦ ቢባለው ጋሽቦ ለኔ ምን ይጠቅማል ይህ ሁሉ ጋጋታ? እባክህ የኔ አባት አስበው በርጋታ፣ አስበው በርጋታ።
ልክ እሷ እንዳለችው ከዚያ በኋላ እንትኑም እየተስተካከለ ይመጣል ማለት በፊት እናትና አባት ብቻ ይመርጡት የነበረው ነገር አዲስ በመጣው ትውልድ እየቀረ መጣ። እርስ በእርስ በመቀራረብ በመፈቃቀር ትዳር እንደዛ መጡት። ለምሳሌ በፊት ጥሎሽ ይጣል ነበር ወይ የሴቷ ቤት ሴቷን ለመውሰድ ብዙ ነገር ያስፈልግሃል ጥሎሽ። አሁን የለም፣ ሻይ ቡና ይበቃል አባዬ። ይህም የስልጣኔ መገለጫ ሆኖ ለምንድን ነው ባሌ በዕዳ ተበድሮ እኔም ተበድረን ለምን ዕዳ እንከፍላለን? እንዲህም ተፈቃቅረን መኖር ይቻላል የሚለውን ያሳዩበት ነው። እና በእርግጥም ስታየው ወደፊት ምን ሊከሰት እንደሚችል ወደፊት ልጆች ወጣቶች በራሳቸው ሊያገቡ እንደሚችሉ ያሳየበት ዘመን ነው ማለት እንችላለን፣ ወይም ሙዚቃ ነው ማለት ይቻላል።
ይህ ሙዚቃ በግጥሞቹ እያንዳንዱ ስንኝ ትዳር ወጪ ቆጣቢ መሆን እንዳለበት፣ መተዋወቅና መግባባትን እንደሚጠይቅ፣ በመሰልጠንና በመተሳሰብ ጭምር ጎጆ መቀለስ ያለውን ጥቅምም ነግሯል። እናም በተለያየ ዘመን ያደመጥናቸው ዜማዎች እንዲህ ነጋችንን የሚቀርጹበት፣ ማህበራዊ መስተጋብራችንንም የሚያርቁበት አጋጣሚ ብዙ ነው። እዚህም ላይ ሌላ ምሳሌ አለ።
አርቆ ማሰቢያ ያለኝ አይምሮ እንደምን ተሳነን ለማክበር ቀጠሮ ቸለልተኝ።
ማሰብ እየቻል አርቀን ማሰብ እየቻል ቀጠሮ ማክበር እንዴት ያቅተናል ምናምን የሚል መልእክት ያለው ሙዚቃ አለው። እና ይሄ ራሱ አንዱ በሙዚቃ የሚሰጥ እንትን ነው እንጂ አንድ ሰው ሄዶ በቁጣ ምንድን ነው ነውር አይደለም እንዴ ሰው እንዴት ቀጠሮ ማክበር ያቅተዋል ምናምን ቢል እና ግን የጥላሁንን ዘፈን ሲሰማ አንድ አይደለም።
በነ ጥላሁን ገሰሰ የነበሩበት ዘመን አጠቃላይ እነ አለማየሁ እሸቴ፣ ጥላሁን ገሰሰ፣ ተፈራ ካሳ፣ ለማ ያ ዘመን የነበረበት ያ ወደ ዘመናዊ ሙዚቃ የመጣበትና አፍለኛው ዘመን ላይ አብዛኞቹ የሚወጡት ሙዚቃዎች በተለያዩ ነገሮች በስነ ልቦና ምናምን የሚያነጹ ነበሩ ለማለት ይቻላል።
የጎሳዬ ተስፋዬ ለታናሿ ልስጋ በቀደመው ጊዜ እጅጉን የነበረ ግን ሊቆም የሚገባ ጎጂ ልማድንም ለማድረቅ ሞክሯል።
ባይኖራት ዘመድ ወይ ወገን እናቷስ ለሷ ማትወግን። የ9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው።
እንዲያውም ሐሳብ ሰጪዎቻችን ይኸው ስራ ውጤታማ ነበር ይሉታል።
እኔ ለምሳሌ ሰሜን ወሎ 6 ዓመት አካባቢ በመምህርነት እንትን ብያለሁ። ብዙዎቹ ልጆች ከ98 ጀምሮ ብዙዎቹ ልጆች አንዳርም የማለት ለቤተሰብ ጭምር አንዳርም፣ አናገባም፣ እንማራለን ብለው መብታቸው እስከ መጠየቁ ደርሰዋል። ወላጅም ያ ገብቶት ምክንያቱም በእንደዚህ አይነት ሙዚቃዎች በተለያዩ ነገሮች ታስተምራለህ፣ ትነግራለህ። ሙዚቃውን ሳቢ ስታደርገው ይገባቸዋል ያለው ችግር በዛ አይነት ይቀጥላል ማለት ነው። እና ለታናሿ ልዝጋ የሙዚቃ ትልቅ ለውጥ ካመጣበት ነው ብዬ አስባለሁ።
በእርግጥም ትናንትም ሆነ ዛሬ ከተሳሳቱ መንገዶቻችን እንድንመለስ የሚወተውቱ ብዙ ዜማዎች አሉ። መሰል ስራዎችን ሳይታክቱ አስቦ መስራትም ንግግር የማያጣፍጣቸው መልእክቶችን በዜማ የመውዛት በሁሉም ዘንድ የመቅረትም አቅማቸው ከፍ እንዲል ያደርጋል። ድግግሞሹና መልከ ብዙ አቀራረቡ ግን ለውጤታማነቱ ወሳኝ መሆኑን ብዙዎች ይስማሙበታል።